አንዴም ሶስት አራት ጊዜ ኦፕሬሽን ተሰርታለች። Shunt ገብቶላታል። ምንድነው እሷ ስትታመም የ8 ወር ልጅ ሆና ነው የወደቀች።
እናት ካወቅሽበት ማለት መቼ ነው ያወቅሽው? አይ ካወቅሽበት ብትጀምሪልን፣ እንዴት አወቅሽ?
እሺ አቢ፣ ያወቅኩትኝ የ8 ወር ልጅ እያሉ ነበረ። መንታ ነበሩ። 8 ወራቸው ላይ እንቅስቃሴ ያቆመችና እኔው ራሴ ሆስፒታል ወሰድኳት። በፊት ትገለባበጥ ነበር። እዛ እንቅስቃሴ ስታቆም ሆስፒታል ወስጃት CT scan ታዘዘል።
ኔትወርኳ እየተቆራረጠ ነው። አቡዬ ልኬልሻለሁ በውስጥ።
ቀኑ ቢጫ የቱ ጋር ወጣ። ከወጣ በኋላ በቃ ቤት ከገባው በኋላ ሐኪሞች ደህና ናቸው፣ ልጅሽን ቤት ይዘሽ ግቢ፣ ምንም አልሆነም አሉን። ቤት ይዤ መጣሁኝ። 9 ወር ሙሉ እኔም ልጄም ቀንና ሌሊት አናውቅም። ማለትም እንቅልፍ የሚባል ነገር የለም፣ ምን የለም። የኖርኩኝ ያለ ሆስፒታል ወስጄው ማለት ነው። ይህንን ነገር ሁሌ ነው ምኞቴ፣ ማለትም ህዝብ እንዲያውቀው ይፈልግ ነበርኩ። ዛሬ እድሉን ስለሰጣችን በጣም ነው ደስ ያለኝ። ወስጄ ሁላ ዶክተሩ ምን አለኝ መጨረሻ ላይ ያልቅስ አለኝ። ማለትም ያልቅስ ልጁ ችግር የለውም ጤነኛ ነው፣ እድገቱ ደህና ነው፣ ኪሎ ደህና ነው። በቃ ይዘሽ ግቢ፣ ሁለተኛ ልጁን ይዘሽ እንዳትመጪ አለኝ ዶክተሩ ማለት ነው። ከዛን ይህንን ልጅ መጨረሻ ላይ ማለት ነው እኔም ዶክተር አልኩት case ኡን የምታውቁት እናንተ ናችሁ፣ መድኃኒትን መውሰድ ካለበት ምንሆንም የምታውቁት ራሳችሁ ነው። ስለዚህ እኔ ምንም አውቀው ቀንና ሌሊት አላቅም እኮ ነው። እኔም አልተኛም እሱም አይተኛም። ስለዚህ እዩት ይህንን ልጅ ምንድን ነው ችግሩ ስላት ምንም ችግር የለውም ቤት ይዘሽ ሂጂ እንዳታመጪው ነው ያለኝ ዶክተሩ መጨረሻ ላይ ማለት። እኔ አንዳንድ እንደዚህ አይነት ጥሩ ዶክተሮች እንዳሉ አንዳንድ እንደዚህ ያሉ ዶክተሮች ግን በጣም እኔ ይከብደኛል። ከዛም ቤቴን ይዤው መጣው። ክፍለ ሀገር አዲስ አበባ አለ የተባለ ሆስፒታል ይዤው ዞርኩኝ 9 ወር ሙሉ ማለት ነው። መጨረሻ ላይ ግን የማንቀጥቀጥን በሽታ እንዳለበት ክፍለ ሀገር ተነገረኝ። ክፍለ ሀገር ይዤው ሄጄ ማንቀጥቀጥ በሽታ ስላለው ብሎ መድኃኒት ሰጡኝ። በ9 ወሩ ልጁም ተኛ እኔም ተኛውኝ ማለት ነው። ሆኖብኛል፣ እዩልኝ እባካችሁ ስለው ማለት ነው። የክፍለ ሀገሩ ዶክተር ምን እንዳለኝ ታውቂያለሽ? አቡ የት ሀገር ነው የምትኖሪው? ልጁ ነርቡ ሙሉ ሰውነቱን እስከሚቆጣጠረው ድረስ የት ሀገር ነው የምትኖሪው ነው ያለኝ። እኔ እኮ ዶክተር አዲስ አበባ ነው የምኖረው ስለው አይደለም የዋሸሽኝ ነው አለኝ መጨረሻ ላይ ማለት ነው። ከዛ መጨረሻ ላይ ይህንን ልጅ ይዤው ክፍለ ሀገር በ9 አመቱ ተኛ፣ እኔም ተኛሁኝ። ይዤው መጣሁ አዲስ አበባ ላይ የነርቭ special አሳየው አለኝ። የነርቭ special ጋር ወስጄው ማለት ነው። የመጀመሪያ ዶክተሩ ጋር ስገባ ምን እንዳለኝ ታውቂያለሽ? እኔ በቃ በጣም በህይወቴ የከበደኝ ነገር ለእናት የሚከብዳት ነገር ይሄ ነው ይመስለኛል። ገና ሳያየው ልጁን ምን እንዳለኝ ታውቂያለሽ? እንኳን ይሄ ልጅ ኢትዮጵያ ሊድንልሽ ይቅርና አውሮፓ ይዘሽው ብትሄጂ ይሄ ልጅ አይድንም ነው ያለኝ። መጨረሻ በቃ እኔ ከዶክተር የማልጠብቀው ነገር የሰው ልጅ ይሄንን ነገር ያወራል። ለእናት በተለይ ለእናት ይከብዳል። በቃ አንቺ እንዴት ነው እናትን እንኳን ይሄን ልጅ አውሮፓ ሀገር ይዘሽው ብትሄጂ አይድንም እንኳን ኢትዮጵያ ሊድንልሽ አለኝ ዶክተሩ ማለት ነው። ያንን ቃል እኔ ከሆስፒታሉ ቤት እስከምደርስ ድረስ አላወራውም። በቃ ባለቤቴ ምን ሆነሻል ቢለኝ ምን ቢለኝ እኔ ተዘግቻለሁ። ቤቴን ገባሁኝ። ክትትል ተጀመረ። ጥቁር አንበሳ ሄደ። ያልሄደበት ቦታ የለም። የሚገርምሽ አይድንም ያለኝ ልጅ ዛሬ መድኃኒቱን አቁሞ የማንቀጥቀጡን መድኃኒት አቆሞ ደህና ነው። የሚገርምሽ አይንቀሳቀስ አይ ምን አይል እንጂ ማለት ነው በጣም ደህና ነው ልጁ። የሚገርማችሁ ነገር እኔ እናቶችን በተለይ እኔ ለዶክተሮች ምለው ነገር እኔ እባካችሁ ነው ምለው፣ እባካችሁ በቃ እናቶችን እናት ሁለት ህመም አችልም። አንድ የልጇ ህመም አለ፣ ሁለት ደግሞ ሰው የሚላትን ነገር አሁን እኔ እንዴ እስኪ ዙሪና አለችኝ። እኔ ከሰው ሙሉ በሙሉ ርቅ ያለው አሁን 4 አመቱ ነው ልጁ፣ 4 አመት ከ2 ወሩ ነው። ርቅ ያለው ከሰው ጋር ምንድን ነው የሚለኝ? እስኪ ይሄ ከዘር ነው ይለኛል ግማሹ ግማሹ እስኪ የአባትሽን ቤተሰብ፣ ግማሹ የእናትሽን ቤተሰብ፣ የባልሽን ቤተሰብ አስጣሪ። ይሄ ማለት ነው አላህ አንድን ሰው ሊያሳምመው ከፈለገ ያሳምመዋል። ይሄንን ነገር እንዴት ከዛን አሁን ግን አሁን የምነግርሽ ነገር ማለት ነው በጣም የሚገርመኝ ለራሴ ይሄ ልጅ ሁሉ የቤተሰቡን ሙሉ ያውቃል። በቃ የሚገርምሽ ያውቃል። ጭንቅላቱ የሆነ ነገር ካሳሽ ሐኪም ቤት ሶስቱ ማለት ነጭ የለበሰን ሰው ሲያይ ለደቂቃ ቁጭ አይልልኝም። በቃ ይዘሽን ውጪ ነው የሚለኝ። በቃ ከዚህ በቃ ያለቅሳል። ልክ ከግቢ ስወጣ ዝም ይላል ልጁ። በጣም ነው የሚያውቀው። አይናገርም፣ አያወራም፣ አይንቀሳቀስም፣ ቁጭ አይልም። አውቃለሁ። ግን ትልቁ ነገር አንድ ሰው አንዷ ጥሩ አንደ መጥፎች እንዳለን ጥሩ ዶክተር ምን እንዳለች ልንገርሽ። አየችው ምን አለች? የሚገርምሽ አለች፣ ለአንቺ ልጅ ትልቁ ደስታሽ ጭንቅላቱ አእምሮ ደህና መሆኑ ነው ያለች። በቃ ውሃ የቋጠረ ነገር የለው ምን የለው፣ ግን አእምሮ ልጅሽ በጣም ደህና ነው። በዚህ ነገር ደስተኛ እንድትሆኝ ደስተኛ መሆን አለብሽ ብላ ይህን አስረዳችኝ። አቡ በጣም እኔ አልሐምዱሊላህ ልጁ አሁን ደህና ነው። እኔ ሰውን በተለይ እኔ አሁን እዚህ ጋር የሚሰሙኝ ሰዎች እባካችሁን በቃ ያንን ሰው የስነ ልቦና ተጎጂ አናድርገው። መርዳት ባንችል ቢያንስ ምላሳችን እንያዝለት ለዛ ሰው አንረብሸው። አላህ አፊያ ያርግልክ ይማረልክ ብለነው እንለፍ። እኔ መኪና ውስጥ ማለት ነው የሚያስወርደኝ ሰው አለ። ውረጂ በቃ ልጅሽ ረብሾ ያለቅሳል። 24 ሰዓት ነው የሚያለቅሰው። እና እንደዚህ አይነት ነገሮችን እንደገና ደግሞ አይዞሽ ያልፋል፣ ይሄም ቀን ነገ ጥሩ ነገር ይመጣል። አንድን ሰው ማለት ነው መጥፎ ነገር በነገርሽው ቁጥር ማለት ነው በቃ የልጅ ስነ ልቦና ተጎጂ ሆኖ ልጁንም አያድንም፣ ራሱን በሽተኛ ሆኖ ይቀራል። እኔ ብዙ ነገራቶችን አልፍ ያለው ግን በህይወቴ ግን ማረሰው ልጁ አይዲንም እንኳን ኢትዮጵያ ሊድንልሽ ይሄ ልጅ አውሮፓ ይዘሽውን ብትሄጂ ይሄ ልጅ አይድንም ያለኝ ዶክተር ግን በህይወት የማረሰው ያንን ቀን ነው። በጣም ሰዎች እስኪን ጥሩ ነገር እናውራ። አንዳንድ ጥሩ ነገር መልካም ነገር ይዞ ይመጣል ይባላል። ጥሩ ነገር አውርተን ያንን ሰው አይዞክ ያልፋል እኮ ይሄም ቀን እንበለው። ያንን ሰው ቢያንስ አንዷ ዶክተር መከረችኝ፣ ልጅ ያለችኝ አሁን አንቺ ማድረግ ያለብሽ ምን እንደሆን ልንገርሽ አለች። በዚህ ልጅ አንቺም ደስተኛ ትሆኛለሽ፣ ልጁም ደስተኛ ይሆናል፣ መውለድ አለብሽ አለች። የሚገርምሽ ነገር ማለት ነው ወለድኩኝ፣ ወንድሙ መጣለት። አሁን ከወንድሙ በጣም ይጫወታሉ። ትራ ጡጦን ይሰጠዋል። ያው ይዞ መብላት ምናምን ስለማይችል ጡጦ ይዝለታል። በቃ በጣም አሁን በጣም ደስተኛ ነኝ። አሁን ትንሹን ልጅን ስጦታ ነው የምለው። እሱን ከወለድኩ በኋላ በጣም ደስተኛ ነኝ። ልጁም ደህና ነው። ስለዚህ ተስፋ አታስቆርጡ ነው የምለው። እኔ ዛሬ ይህን ነገር ልነግር የፈለኩት የሰውን ልጅ ተስፋ ማስቆረጥ አይቻልም። ደግሞ ነፍስ ያለውን ሰው አትልፍለት፣ አታድርግለት፣ እንዲህ አትበልለት፣ አትበሉ። እኔ እባካችሁ ነው የምለው ዶክተሮችን፣ በተለይ ዶክተሮችን አትልፍለት። ማድረግ ያለብሽን ምችውን ነገር አድርግለት። በቃ ልጅሽ ነው፣ ወልደሽዋል፣ መጥቶብሻል እንዴ ይሄ ነገር። ስለዚህ ማድረግ ያለብሽን ነገር አድርግለት። ግን አትጨነቂ፣ free ሁኚ። መውለድም ካለብሽ ውለጅ፣ እንደ ማንኛውም ሰው እንደሚኖር ኑሪ። ከሰው ጋር ሄደሽ ተቀላቀይ ነው ማለት ያለባቸው። እኔ ሰው ለቅሶ አልሄድም፣ ሰርግ አልሄድም፣ ያመመው ሰው አልጠይቅም። እኔ ማለት የእህቴ ልጅ ሞቶ ለቅሶ አልሄድኩም። ለምን? ሰው የሆነ ነገር ነው የሚለኝ። የእህቴ ልጅ በድንገተኛ ሞቶ ለቅሶ አልሄድኩም። ሰው ምንለሽ አንቺ እኮ ምን ሆነሽ ነው? እስኪ እርግማን ነው በዚህ ገብቶ በዚህ ወጥቶ ልጅሽ ለምንድን ነው የሚያለቅሰው? ምን ሆኖ ነው? ልክ ምንድን ነው የሆነው ግጭት መኪና
የራቢያ ኔትወርክ ተቋረጠ። ቅድም የገባችዋ እናት
ልጄን ከወለድኩ በኋላ ልጁን ከወለድኩ በኋላ አልሐምዱሊላህ ታናሽ ወንድም ከመጣበት በኋላ ሁሉ ነገር እርግፍ አድርጌ ተው፣ ዶክተሩን መከረኝ። ከዛ በኋላ ትቼ አሁን ከማንም ሰው መኖር እንዳለብኝ እየኖርኩ ነው ያለሁት። በቃ ልጁን ለሰው አስይዤው መሄድም ካለብኝ ለቅሶ እሄዳለሁ፣ መዝናናትም ካለብኝ።
አንቺ ጀግና እናት ነሽ።
ታችሁን ለማዝናናት ሰውን የሚለን ነገር በቃ እርግፍ አድርገን መተው አለብን። በቃ እኛ ትችል አሁን ይህንን ነገር ሲያመጣብን አላ እንችለዋለን፣ ትችለዋለን። አሁን እኔ ይህንን ነገር አደራ ብሰጣት እሷ አደራ የምትወ ሰው ናት ነው ብሎ የሰጣል። ስለዚህ ይሄ ነገር ያለብን እናቶች በተለይ ሰውን የሚለን ነገር እንተው። ለምክንያት ነውም ደግሞ ያመጣብን። በዚህ ልጅ ምክንያት ምን መጥቶ እንደሚሄድልን አናውቅም። ስለዚህ እንደዚህ ያላችሁ እናቶች አይዟችሁ፣ በርቱ። ይሄም ቀን አልፎ ግን ነገ ትልቅ ደረጃ ደርሶ እናያቸዋለን። የነገው ቀን አዲስ ነው። ምሳሌ አሁን ብንተኛ ነገ አዲስ ቀን ነው የሚመጣ አይደል? ስለዚህ አዲሱን ቀን እኛ እየጠበቅን ደስ ደግሞ መጥፎ ጓደኛ ካላችሁ፣ የሚረብሻችሁ ሰው ካለ እኔ አንደኛ የምላችሁ ነገር ይህንን ሰው አስወግዱ። በቃ ከንፈሩን እየመጠጠ ምናምን አመመው በዚህ ገብቶ ምናምን የሚልሽን ሰው፣ ያንን ሰው እኔ ጓደኝነሽ ራሱ ቢቀርብንስ በቃ አይዞሽ በርቺ።
እኛ እዚህ ጋር የተሰበሰብነው ለዚህ ነው። እንደዚህ አይነት ሰዎችን ለማጥፋት ነው እኛ እዚህ ጋር የተሰበሰብነው። Yes፣ እንደዚህ special need ላላቸው እናቶች እያሉ ቅስም ሞራል ለሚገሉ ሰዎችን ለመከላከል ነው። የቻለ ያልቻለ አፉን
እውነትሽን ነው። እኔ እኔ የሆነ ሰሞን ማለት ይሄን ያልሽው ሰው ዝም ብሎ መጥቶ ከንፈሩን ሲመጥ ማለት ነው። ወላሂ ነው የምልሽ አቡ፣ እኔ ራሴ መቀየር ጀመርኩኝ ማለት ነው። እንቅልፍ ማጣት ጀመርኩኝ። እንዲህ እውነትም በእኔ ነው የመጣኝ ነገር ምንድን ነው? እኔ እናቴን ደውዬ ማለት ነው፣ እማዬ ሰው እኮ ቤተሰብሽን አጣሪ እያለኝ ነው። ይሄ ነገር ምንድን ነው? ግራ እየገባኝ ሰው ሁሉም እንዲህ እያለኝ ነው። ልጅ ያለችኝ ፈጣሪ እኮ ይህን ነገር ያመጣብሽ ልታመሰግኝ ነው አለች። በቃ አንቺ አመስጋኝ ባሪያው አመስጋኝ የሰው ልጅ እንድትሆኝ ነው ያመጣብሽ እንጂ ጠልቶሽ አይደለም። በቃ አመስጋኝ እንድትሆኝ ነው ይህ ነገር ያመጣብሽ። ስለዚህ ሰውን የሚልሽን ነገር ተይ። እርግማንም አይደለም፣ አላህም ጠልቶሽ አይደለም፣ ለምክንያት ነው። አደራ ትችያለሽ። እኔ አንድ ሰው የሆነ ነገር ይቃ ይይዝልኛል የምትይውን ሰው ነው አይደል የምትሰጪው? ያንን ነገር ትችለዋለች፣ ትወጣዋለች ብሎ ነው ያደረገብሽ እንጂ ሌላ ነገር አይደለም ብላል። አሁን አቡ እንዳልሽም ከንፈሩን የሚመጥን ሰው ቶሎ በቶሎ ያን ሰው ማስወገድ ነው እና ቢመጣ ራሱ ማለት ነው እችለዋለዋ፣ ጀግና ስለሆንኩ ነው። በቃ ይህንን ነገር እችለዋለሁ፣ ስለምችለው ነው የመጣብኝ ብለሽ ማለፍ አንድ ሁለት።